የፌዴራል ዳኞችና የስነ ምግባርና የዲሲፕሊን ደንብን ማጽደቅ እንደዚሁም ተግባራዊ ማድረግ ሌላኛው የዚህ ዓመት ተግባር እንደሚሆን አስረድተዋል።
የዳኝነት ነጻነት፣ ገለልተኝነትና ተጠያቂነትን ለማረጋገጥ በሚሰራው ማሻሻያ የዳኝነት አስተዳደር አዋጅ ማሻሻያ በማከናወን ፌዴራል ፍርድ ቤቶች ራሳቸውን የማስተዳደር አቅም ማጎልበት፣ የፌዴራል ዳኞችን ስነ ምግባርና ዲሲፕሊን ደንብ ማጽደቅ፣ በደንቡ ላይ ስልጠና መስጠትና ተግባራዊ ማድረግ ላይ ትኩረት ይደረጋል። በተጨማሪም የዳኞች አመቺ የስራ ሁኔታ እንዲመቻች አስፈላጊ እርምጃዎችን መውሰድ፣ ዳኞች ሙያዊና ተጨማሪ ክህሎቶች የሚያገኙበትን ተከታታይ ስልታዊ ስልጠናዎች ማካሄድ፣ ከባለድርሻ አካላት ጋር የመገናኛና የግንዛቤ የመፍጠሪያ መድረኮችን ማዘጋጀት እንዲሁም የዳኞችን ነፃነትና ተጠያቂነት ያገናዘበ የዳኞች ምዘና ስርዓት ዘርግቶ ተግባራዊ ማድረግን ይጠይቃል።
እንደ ፕሬዚዳንቷ ንግግር በፍርድ ቤቶች አካባቢ ያለውን የተቀላጠፈ የአገልግሎት ጥያቄን ለማሻሻል በዓመት 250 መዝገቦችን ማስተናገድ የሚያስችል ስርዓት ይዘረጋል።
ውጤታማ እና ቀልጣፋ የዳኝነት አገልግሎት አሰጣጥን ለማጠናከር በተያዘው እቅድ ደግሞ የፌዴራል ፍርድ ቤቶችን አደረጃጀትና ስልጣን የሚወስኑ አዋጆችን ማሻሻያ የማጠናቀቅ፣ የየአዋጁን ማሻሻያ ተከትሎ የጉዳዮች ፍሰት አስተዳደርን የተሻለ ለማድረግ አስፈላጊ አደረጃጀትን የመዘርጋትና ደንቦቹን ማውጣት ተግባራት ይከናወናሉ። ህዝቡ ወደ ፍርድ ቤቶች የሚያቀርበውን ከፍተኛ የአገልግሎት ጥያቄ ለመመለስ የሚያስችል በዓመት እስከ 250,000 መዛግብት ለማስተናገድ የሚያስችል አወቃቀር መፍጠር፣ የጉዳዮች ፍሰት አስተዳደር መምሪያ፣ የቁጥጥርና የክትትል ክፍሎች።